ማህበራችን እኛ ላይ አሁን ጥራት ላይ እንሰራለን፣ ከመንግስት ጋር ሆነን አመራር ደንብና ሕግ ጠብቀን እንሰራለን ስንል በመሀል ደግሞ የሚሰሩ አሉ ማለት ነው።
በአሁኑ ሰዓት መኖ በጣም ከኃይል በላይ ስለጨመረና የወተት ዋጋ እና የመኖ ዋጋ አይመጣጠንም።
በምርጫ ቅስቀሳ ወቅት ቃል ከገቧቸው ጉዳዮች መካከል አንዱ አውሮፓን ከአሜሪካ ተጽዕኖ ነፃ ማውጣት ቀዳሚ ያደረጉት ሆኗል። ሜርዝ አሜሪካ በእጅ አዙር አውሮፓን በቅኝ ግዛት ስር አድርጋታለች ብለው በተደጋጋሚ ሲናገሩ ተሰምተዋል።
ባለፉት 3 ዓመታት የዩክሬኑን ጦርነት አስመልክቶ የሚመጡ የውሳኔ ሀሳቦችን በራሷ ድምፅን በድምፅ የመሻር መብት ስትመክት የከረመችው ሩሲያ አሁን ላይ አሜሪካን ከጎኗ ማግኘቷ የጦርነቱ ማብቂያ እየተቃረበ ስለመሆኑ ማሳያ ተደርጓል።
የኤሌክትሪክ መኪና ባትሪዎች በዋነኝነት አራት አይነት ናቸው። የመጀመሪያው lithium ion ባትሪ ነው። በአሁን ጊዜ በኤሌክትሪክ መኪኖች ላይ በስፋት የሚውለው ይህ የባትሪ አይነት ጥቅሞቹ ከፍተኛ የኃይል መጠን የመሸከም አቅም አላቸው። ክብደታቸው ደግሞ ቀላል ነው።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ከሀገሬ ቴሌቪዥን የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ፣ አብራችሁ ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አምራለሁ። በኢትዮጵያ የወተት ኢንዱስትሪ በሚፈለገው ልክ እያደገ እንዳልሆነ ተነግሯል። ኢንዱስትሪው በሕገወጥ ደላሎች የተሳሰረ እንደሆነና የመኖ ዋጋም በከፍተኛ መጠን እየጨመረ እንደሆነ የወተት አቅራቢዎች ማህበራት ገልጸዋል። በዘርፉ ላይ የሚታየውን የንግድ ሰንሰለት ማነቆ ለመፍታት የሚመለከታቸው አካላት ትኩረት ሰጥተው መስራት እንዳለባቸውም ተነግሯል። ናርዶስ ታምራት ተጨማሪ አላት።
የዓለም ጤና ድርጅት የአንድ ሰው ዓመታዊ የወተት ፍጆታ 200 ሊትር ሊሆን እንደሚገባ አስቀምጧል። በኢትዮጵያ የአንድ ሰው ዓመታዊ የወተት ፍጆታ 70 ሊትር እንደሆነ ጥናት ያመላክታል። ይህም የኢትዮጵያኑ የወተት ተጠቃሚነት ደካማ መሆኑ ይነገራል። በኢትዮጵያ ዓመታዊ የወተት ምርት ከ4 ሚሊዮን ሊትር የዘለለ እንዳልሆነ ይነሳል። ይህም ከጠቅላላ ሕዝብ አንጻር ከፍተኛ የምርት እጥረት እንዳለ ይነገራል። ወትሮም በምርት እጥረት የተፈተነ ያለው የወተት ኢንዱስትሪው አሁን ላይ በተለያዩ ችግሮች የተፈተነ እንደሚገኝ ሰምተናል። ዘርፉ በህገወጥ ደላሎች እጅ ላይ መውደቁ እንደ ትልቅ ምክንያት ይነሳል። ኢንዱስትሪው በወተት አቅራቢዎችና በወተት አቀነባባሪዎች መካከል ያለው የንግድ ግንኙነት የተበላሸ መሆኑን የወተት አቅራቢዎች ማህበራት ለሀገሬ ቴሌቪዥን አስታውቋል። በህገወጥ ደላሎች ምክንያት በግብይት ስርዓት ጥራቱን ያልጠበቀ ወተት ለገበያ እየቀረበ እንደሆነ ማህበራቱ ተናግረዋል።
በደላሎች ዙሪያ በጣም አስቸጋሪ ነበረ። ህገወጥ ነጋዴዎች አሉ ወተት ላይ በጣም። ህገወጥ ነጋዴዎች ሲገቡ ደግሞ የወተት ጥራት ላይም ችግር ይፈጠራል። ገበሬ ላይም ችግር በጣም ይፈጠራል። ክፍያ ላይ ችግር እየተፈጠረ ይሄን ለማስቀረት ማህበር አቋቋምንና ማህበሩ በጥራትና በብቃት ለፋብሪካ ለመድረስ እየሰራ ነው።
ወተት እንደምታወቀው በአጭር ሰዓት ውስጥ የሚበላሽ ስለሆነ እና በጥራት ላይ ብዙ ተግዳሮቶች ነበሩ። ህገወጥ ነጋዴዎች አሉ። እነሱ አሁን እንደ ማህበራችን እኛ ላይ አሁን ጥራት ላይ እንሰራለን፣ ከመንግስት ጋር ሆነን አመራር ደንብና ሕግ ጠብቀን እንሰራለን ስንል በመሀል ደግሞ የሚሰሩ አሉ ማለት ነው። ጥራትን ጠብቆ የማይወስዱ አሉ። የገበያ ችግር አለ፣ የ quality ችግር አለ።
አዲስ አበባ ዙሪያና ኦሮሚያ አካባቢ ካሉት ቦታዎች ላይ በርከት ያለ ፋብሪካዎችም አሉ፣ በርከት ያለ ነጋዴዎችም አሉ። ስለዚህ ውድድሩን መልክ አሳጥቶታል። አላስፈላጊ ሽሚያ አለ፣ ባዕድ የሆነ ነገር መጨመር አለ፣ በተለይ added water ውሃ መጨመር አለ። ትንሽ አስቸጋሪና አወሳሳቢ አድርጎታል።
በወተት ኢንዱስትሪ ዙሪያ የሚታዩ ችግሮች በዚህ ብቻ አያበቃም የሚሉት ማህበራቱ የመኖ ዋጋ አሁን ላይ በከፍተኛ መጠን እየጨመረ እንደሆነ አንስተዋል። አሁን ላይ የወተት ዋጋና የመኖ ዋጋ ተመጣጣኝ እንዳልሆነ ማህበራቱ ለጣቢያችን ቅሬታቸውን አንስተዋል። አጠቃላይ ለወተት ማምረት ከሚወጣው ወጪ 60% የሚሆነው ለመኖ የሚወጣው ወጪ እንደሆነ በጥናት የተረጋገጠ መረጃ ያሳያል ተብሏል። ገንዘብ ሚኒስቴር በእንስሳት መኖ ዋጋ መናር ምክንያት የሚከሰተውን የእንስሳት ተዋጽኦ ምርቶች ዋጋ መጨመርን ለመግታት ሲባል በመኖና ግብዓቶች ላይ የተጣለውን ቀረጥና ታክስ ማንሳቱ ይታወሳል። ነገር ግን ከቀረጥና ነጻ ታክስ ቢደረግም አሁን ላይ የመኖ ዋጋ ከፍተኛ እንደሆነ ማህበራቱ ተናግረዋል።
በአሁኑ ሰዓት መኖ በጣም ከኃይል በላይ ስለጨመረና የወተት ዋጋ እና የመኖ ዋጋ አይመጣጠንም። ወተቱ በጣም አነስተኛ ነው፣ ዋጋው በጣም የወደቀ ነው። መኖ በየቀኑ በየሰዓቱ እየጨመረ በጣም ገበሬ እየተቸገረ ነው ያለው።
ጥሬ እቃዎች ለመኖ አቅርቦት የሚውሉ untaxable ታክስ እንዳይጣልባቸው ማድረግ ነው። አጠቃላይ ለመኖ ጥሬ እቃ የሚሆኑ እቃዎች ካልተወደዱ መኖ እየረከሰ ነው የሚሄደው። ሌላው ደግሞ ጠንከር ያለ የመንግስት ሕግም ያስፈልጋል። ኬንያ አካባቢ አንድ ወቅት ሄጄ ነበረና መንግስት የሚያደርገው መኖ ለአርሶ አደሩ 50% subsidy የሚያደርገው መንግስት ነው፣ ለኢንዱስትሪዎች የመኖ አምራቾች ማለት ነው። 50% መንግስት ልክ እንደኛ ሀገር ነዳጅ ማዳበሪያ እንደሚደረገው subsidy መኖ ቢደረግ የወተት ዋጋ በቀጥታ ከመኖ ጋር ንጽጽር ይሆንና የመንግስት subsidy ያለበት ወተት ነው የሚቀርበውና ማህበረሰቡ በጥሩ ዋጋ መግዛት ይችላል።
በዘርፉ ላይ የሚታየውን የንግድ ሰንሰለት ማነቆ ለመግታት የሚመለከተው የመንግስት አካላት ትኩረት ሰጥተው ሊሰሩ እንደሚገባ ማህበራቱ ጠይቀዋል።
የካቲት 12 ሆስፒታል ሜዲካል ኮሌጅ ከመቄዶንያ የአረጋውያንና የአእምሮ ህሙማን ማዕከል ጋር አብሮ ለመስራት የሚያስችለውን ስምምነት ለመፈጸም እየሰራ እንደሚገኝ አስታውቋል። ሆስፒታሉ 120 የሚሆኑ የሕክምና ባለሙያዎችን ይዞ በመሄድ በመቄዶንያ ውስጥ ለሚገኙ ወገኖች የሕክምና አገልግሎት ሰጥቷል። በላም ፍስሐ።
በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ውስጥ የሚገኙ የተለያዩ ሕክምና ፈላጊ ወገኖችን ሕክምና አገልግሎት ለመስጠት ከየካቲት 12 ሆስፒታል የመጡ የሕክምና ባለሙያዎች በተለያዩ ዘርፎች ላይ ሕክምና ሰጥተዋል።
ዛሬ በመቄዶንያ የተገናኘንበት ምክንያት ያው የአይን ሕክምና ለሚያስፈልጋቸው ሕክምና ለመስጠት ነው። ያው የምንሰጣቸው ሕክምና ለዛሬ ያው ኢንፌክሽኖች ካሉ፣ ሞራም ካላቸው ለማየት ልየታ ለማድረግ እና ወደሚመለከታቸው ክፍሎች ለመላክ፣ የተለያዩ የአይን ህመሞች አሉ የሚሰማቸው፣ የማልቀስም ችግር ከሆነ እነዚህ ነገሮች እናይና እዚህ ማከም የምንችለውን ልናክም፣ የማንችለውን ደግሞ ከተቻለ የካቲት ካልተቻለ ደግሞ ሌሎች ሕክምና ያሉባቸው ቦታዎች refer በማለት ለማገዝ ነው።
እዚህ ያሉ አረጋውያንን በሕክምና ሂደት ውስጥ ለመርዳት ነው። ስለዚህ በተለይ እድሜያቸው የገፋ ሰዎች ከመስማት ጋር በተያያዘ በተለይም ደግሞ ይቀንሳል መስማታቸው። ስለዚህ እሱን screen እናደርጋለን። Screen ካደረግን በኋላ ደግሞ የሚገባቸውን አገልግሎት እንሰጣለን። ከዛም በላይ ደግሞ ከአፍንጫ ጋር በተያያዘ ከጉሮሮም ጋር በተያያዘ ያሉ ችግሮችም ካሉ እነሱንም በዛው አገልግሎት እንሰጣለን።
አብዛኛው እዚህ አረጋውያን ናቸውና ያው እድሜያቸው በጣም ትልቅ ስለሆነ ከእድሜ ጋር ተያይዘው ብዙ የሚመጡ አሉ። አንደኛው ደግሞ ምንድነው ሞራ ነው። ስለዚህ እይታቸው የቀነሰ ሰዎችን ለማየት እና እነሱን ልየታ ፕሮግራም በማድረግ የሚያስፈልጋቸውን ሕክምና ለመስጠት ማለት ነው።
ስለዚህ እዚህ ያለ አገልግሎት ካለ ከምርመራ በኋላ አገልግሎቱን እንሰጣለን። የሌለውን ደግሞ በሽተኞቹን ወደኛ መጥተው እንዲታከሙ እናደርጋለን ማለት ነው።
እንግዲህ በዚህ ማዕከል የሕክምና አገልግሎቶችን የካቲት 12 ሆስፒታል መስጠት ከጀመረ 10 ዓመታት መቆጠራቸውንና በአመት ውስጥ ለአራት ጊዜ ያህል በተደጋጋሚ እየመጡ ሕክምና ለሚፈልጉ ወገኖች እንደሚሰጡ የካቲት 12 ሆስፒታል ሜዲካል ኮሌጅ medical ዳይሬክተር የሆኑት ዶክተር አበበ ታደሰ ነግረውናል።
የተለያዩ ቦታዎች እየሄድን የበጎ ፈቃድ አገልግሎት እንሰጣለን። እንግዲህ መቄዶንያም ስንመጣ አሁን 10 ዓመት ሆኖናል ማለት ነው። በዚህ ዓመት ለመጨረሻ ጊዜ የመጣ ነው ከ4 ወር በፊት ነው። አሁን እንዳያችሁ ዞር ዞር ብላችሁም እንደቀረጻችሁት ባለሙያው ተበትኗል። Psychiatrist ሐኪም አለ፣ የውስጥ ደዌ አለ፣ የቀዶ ጥገና አለ፣ የነርቭ ሐኪም ይዘናል፣ ከአንገት በላይ የአይን ሕክምና እነዚህን ያካተቱ እንደገና ደግሞ የጤና ትምህርት የሚሰጡ health education የሚሰጡ እዛኛው አዳራሽ ውስጥ እዚህ ተቋም ውስጥ ለሚያገለግሉ ሰዎች የጤና ትምህርት እየሰጡ ነው።
እነዚህ ሰዎች ሆስፒታል ሄደው እነዚህን ሐኪሞች ለማግኘት ቢያንስ አንድ 2 ወር ወይ 3 ወር 4 ወር እስከ ዓመትም ሊፈጅባቸው ይችላሉ። እነዚህን ግን አሁን ለ surgery የሚሄድ ሰው ብዙ ጊዜ ሊፈጅ ይችላል። እዚሁ ዛሬ የተሰራለት አለ። Minor surgery ዎች እዚህ ተሰርተዋል። ቀላል ቀላል ነገሮች ማለት ነው። ከዛ ውጭ ደግሞ ሌሎችንም እዛው ሆስፒታል ላይ ሄደው ለመስራት ቃል ገብተውልናል። በዚህ አጋጣሚ ምንድነው ሌሎችም ሕክምና ተቋማት እንደዚህ እየመጡ ሕክምና ቢሰጡ በየቀኑ በእኛ ከ40 እስከ 50 የሚጠጉ በየቀኑ ለሕክምና ይሄዳሉ። ይሄን ሕክምና ያስቀራል ማለት ነው እና ይሄ ሕክምና ደግሞ ለአንድ ቀን ብቻ ሳይሆን በቀጣይነትም እንዲኖረው እንጂ ትልቅ ሕክምና ነው። የዛሬው ዕለት ሕክምና ትልቅ ሕክምና ነው። ቀጣይም እንዲሆን ቢያንስ በየወሩ እየመጡ ስፔሻሊስቶቹ እንኳን የተዘጋጀላቸውን case ኦች እንዲያዩ ነው ጥሪ በዚህ አጋጣሚ የምናስተላልፈው።
በቀጣይ ምን እናደርግ ነው፣ እዚህ እየመጣን የምንሰጠውን አገልግሎት regular ማድረግ አለብን በሚለው የተጀመሩ process ኦች አሉ። የትስስር ሰነድ እንፈራረምና ከዚህ ተቋም ጋር ከዛ በኋላ ፕሮግራም ወጥቶለት ታካሚዎች እየተለዩ እዚህ የሚታከሙት እዚህ ይታከማሉ። ወደ ተቋማችን የሚመጡት ወደ ተቋማችን መጥተው ይታከማሉ። እንትኖች ባለሙያዎቻችን በጣም interested ናቸው። እዚህ ላይ ሲረባረቡም እያየሃቸው ነው። ስለዚህ እነሱ ፕሮግራም ወጥቶላቸው regular የሆነ service ን ይሰጣሉ። MOU ን ከተፈራረምን በኋላ በዛ ለማስኬድ አቅደናል ማለት ነው።
120 የሚደርሱ የሕክምና ባለሙያዎችን ይዞ የመጣው የካቲት 12 ሆስፒታል ከሕክምና አገልግሎት ባለፈ የተለያዩ ቁሳቁሶችን ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል አስረክቧል።
በጀርመን በተደረገ ሀገራዊ ምርጫ ከፍተኛ ድምፅ ያገኘው ክርስቲያን ዲሞክራቲክ ህብረት ሲዲዩ ሲሆን፣ ቀጣዩ መራሄ መንግስት ይሆናሉ ተብለው የሚጠበቁት የፓርቲው ተወካይ ፍሬድሪች ሜርዝ አውሮፓን ከአሜሪካ የቅኝ ግዛት ነፃ ማውጣት የመጀመሪያ ስራዬ ነው ሲሉ ተናግረዋል። ደምሰው ሽፈራው።
አውሮፓዊቷ አገር ጀርመን ያካሄደችው ምርጫ በትላንትናው ዕለት ይፋ ተደርጓል። በውጤቱም ወግ አጥባቂው የክርስቲያን ዲሞክራቲክ ህብረት ወይም ሲዲዩ 28.6% ከፍተኛ ድምፅ በማግኘት ማሸነፉ ይፋ ተደርጓል። የፍሬድሪች ሜርዝ ክርስቲያን ዲሞክራቲክ ህብረት ከፍተኛውን ድምፅ አግኝቶ ቢያሸንፍም ያገኘው ድምፅ ግን ራሱን የቻለ መንግስት ለመመስረት የሚያስችለው አይደለም። ኦልተርኔቲቭ ፎር ጀርመን የተሰኘው ፓርቲ 20.8% በማግኘት ሁለተኛ ሲሆን፣ የተሰናባቹ መራሄ መንግስት ኦላፍ ሾልዝ ሶሻል ዲሞክራት ፓርቲ ደግሞ የሶስተኛ ደረጃውን እንደያዘ የምርጫ ውጤቱ ያሳያል። በአገሪቱ የምርጫ ህግ መሰረት አሸናፊው ክርስቲያን ዲሞክራቲክ ፓርቲ ያገኘው ድምፅ በራሱ መንግስት የመመስረት አቅም የሚሰጠው ባለመሆኑ ከኦልተርኔቲቭ ፎር ጀርመን እና ከሶሻል ዲሞክራቲክ ፓርቲ ጋር በመሆን ጥምር መንግስት እንዲያቋቁም ያስገድደዋል። ሶስቱ ፓርቲዎች የተለያየ የፖለቲካ መስመር ያላቸው መሆናቸው ከስምምነት ላይ ደርሰው ጠንካራ መንግስት መመስረት ይችላሉ ወይ የሚለው ጥያቄ ከተለያየ ወገን እየተነሳ ይገኛል። የክርስቲያን ዲሞክራት ህብረት እጩ መራሄ መንግስት ሆነው የቀረቡት ፍሬድሪች ሜርዝ ቀደም ብሎ በምርጫ ቅስቀሳ ወቅት ጀምሮ በአውሮፓ አህጉር የተለያዩ አዳዲስ ነገሮችን ይዘው እንደሚመጡ ሲናገሩ ነበር። በምርጫ ቅስቀሳ ወቅት ቃል ከገቧቸው ጉዳዮች መካከል አንዱ አውሮፓን ከአሜሪካ ተጽዕኖ ነፃ ማውጣት ቀዳሚ ያደረጉት ሆኗል። ሜርዝ አሜሪካ በእጅ አዙር አውሮፓን በቅኝ ግዛት ስር አድርጋታለች ብለው በተደጋጋሚ ሲናገሩ ተሰምተዋል። የመጀመሪያና ቅድሚያ ሰጥቼ የምሰራው የአውሮፓን ደህንነት ማስጠበቅና አህጉረ አውሮፓን ከዋሽንግተን ቅኝ ግዛት ነፃ ማውጣት ነው ሲሉም ተደምጠዋል። አውሮፓን በአሜሪካ ተጽዕኖ ስር እንድትወድቅ ካደረጓት ምክንያቶች መካከል ጠንካራና ያለ አሜሪካ ድጋፍ መቆም የሚችል ጦር መገንባት አለመቻሏ ዋነኛው ነው ብለው የሚያምኑት ሜርዝ ከዚህ በኋላ ግን የአውሮፓና የአሜሪካ ግንኙነት በዚህ መልኩ እንደማይቀጥል ተናግረዋል። ዶናልድ ትራምፕ አስቀድሞ በምርጫ ቅስቀሳዎቻቸው ወቅት ሲያነሷቸው በነበሩ ሀሳቦች ምክንያት መላው አውሮፓ ስጋት ገብቶት እንደነበረ ይታወቃል። በተጨባጭም አሁን እየታየ እንዳለው አሜሪካ የራሷን ጥቅም ለማስከበር በሚል መላው አውሮፓንና ዩክሬንን ወራሪ ሲሉ ለሚጠሯት ሩሲያ አሳልፋ እየሰጠች ነው ብለዋል። ለዚህም መፍትሄ ይሆናል ብለው ያቀረቡት ሀሳብ አውሮፓውያን አገራት ራሳችንን ከአሜሪካ ተጽዕኖ ነፃ ሊያደርጉ የሚችሉ ጉዳዮች ላይ ትኩረታችንን አድርገን መስራት አለብን ብለዋል። በህብረት ሆነውም ጠንካራና ራሱን የቻለ ግዙፍ ወታደራዊ ኃይል መመስረት እንዳለባቸው ነው የጠቆሙት። በትረ ስልጣኑን በያዙ ማግስት ይህንን ማሳካት ቀዳሚ ስራቸው እንደሚሆንም አስታውቀዋል። ሜርዝ የአሁኑ መራሄ መንግስት ኦላፍ ሾልዝ ከዚህ ቀደም ይፋ አድርገውት የነበረውን አስገዳጅ የወታደራዊ አገልግሎት ፖሊሲ ቀድመው አድናቆታቸውን የቸሩ ፖለቲከኛ ናቸው። ኦላፍ ሾልዝ ይህንን የወታደራዊ አገልግሎት ፖሊሲ ይፋ ባደረጉበት ወቅት ከፍተኛ ተቃውሞ ገጥሟቸው የነበረ ሲሆን እስካሁንም ተግባራዊ ሳያደርጉ ቆይተዋል። ወግ አጥባቂ እንደሆኑ የሚነገርላቸው ፍሬድሪች ሜርዝ ግን እስካሁን ባደረጓቸው ንግግሮችና በተለይም ወታደራዊ ጉዳዮችን በተመለከተ ባላቸው ጠንከር ያለ አቋም ፖሊሲውን ተግባራዊ ከማድረግ እንደማይመለሱ ተነግሮላቸዋል። በተለይም ደግሞ የጀርመንንና አጠቃላይ የአውሮፓ ህብረትን ወታደራዊ አቅም ማጠናከር ቀዳሚ እርምጃቸው እንደሚያደርጉ ቃል የገቡት እጩ መራሄ መንግስት ፍሬድሪች ሜርዝ ይህ ውጥናቸው እንዲሰምር በቅድሚያ አስገዳጅ የወታደራዊ አገልግሎት ፖሊሲው የግድ ተግባራዊ ማድረግ እንደሚኖርባቸው ተነግሯል። ሌላኛው የሜርዝ እቅድ ደግሞ ዩክሬንን የተመለከተ ነው። አዲሱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አገራቸው ለዩክሬን ስታደርግ የነበረውን ድጋፍ በሙሉ እንድታቆም ማድረግን ቀዳሚ ውሳኔያቸው አድርገው አሁን ደግሞ ጦርነቱን ለማቆም ከሩሲያ ጋር የሚደረገውን ድርድር በማካሄድ ላይ ናቸው።
በተባበሩት አረብ ኤምሬት በተካሄደው ድርድር ላይ የጦርነቱ ዋነኛ ሜዳ የሆነችው ዩክሬንም ሆነች የሩሲያ እንቅስቃሴ ከፍተኛ ስጋታችን ነው በማለት ጦርነቱን ሲያራግቡት የቆዩት የአውሮፓ አገራት አንዳቸውም ያልተገኙበት መሆኑ አውሮፓውያንን ያስከፋ ነበር። ይህ ተግባር ያስከፋቸው አውሮፓውያንና ዩክሬን ድርድሩን ሲያወግዙትም ነበር። ከማውገዝም አልፈው አሜሪካና ሩሲያ በሚያደርጉት ድርድር የሚወሰን ማንኛውም አይነት ውሳኔ ተቀባይነት እንደማይኖረው በመግለጽ አገራቱ ወታደሮቻቸውን በማዋጣት በዩክሬን ምድር ለማስፈር መስማማታቸውን ገልጸዋል። በዚህ ላይ ደግሞ የዩክሬን ጎረቤት የሆነችው ጀርመን ያለ አሜሪካ ፍቃድ ጦሯን በዩክሬን እንደማታሰፍር ተሰናባቹ መራሄ መንግስት ኦላፍ ሾልዝ መናገራቸው የሚታወስ ነው። ይህም ጀርመን ከአሜሪካ ቃል መውጣት የማትችል ደካማ ተደርጋ እንድትታሰብ አድርጓታል።
አሜሪካ በተባበሩት መንግስታት ድርጅት ዩክሬን አስመልክቶ የቀረበ የውሳኔ ሀሳብ ላይ ተቃውሞ አሰምታለች። የውሳኔ ሀሳቡ ሩሲያን የሚወቅስ መሆኑ አሜሪካ እንዳትደግፈው ማድረጉም ተነግሯል። የጸጥታው ምክር ቤት ደግሞ ሩሲያ ያልተወቀሰችበትን የውሳኔ ሀሳብ አጽድቋል። ስባለው ጋሻው።
ሶስተኛ ዓመቱን በደፈነው የሩሲያና ዩክሬን ጦርነት አዲሱ የአሜሪካ ፕሬዝዳንት ጨዋታ ቀያሪ መሆናቸውን ቀጥለዋል። ትላንት ሰኞ በአሜሪካዋ ኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይም አሜሪካ በሩሲያ ወገን ተሰልፋ ታይታለች። ረቂቁ በአውሮፓውያን እንደተዘጋጀ የተነገረለትና የዩክሬንን የግዛት አንድነት በማስጠበቅ ዙሪያ አቋም የተያዘበት፣ ሩሲያን ደግሞ የሚወቅሰውን የአቋም መግለጫ አሜሪካ ውድቅ አድርጋለች። ይህ ጉዳይም በርካታ መገናኛ ብዙሃን አሜሪካ ሩሲያን ደገፈች ብለው እንዲዘግቡ አድርጓቸዋል። ምንም እንኳን የአውሮፓውያኑን የውሳኔ ሀሳብ አሜሪካ፣ ሩሲያና እስራኤልን ጨምሮ በአጠቃላይ 19 የሚደርሱ ሀገራት ቢቃወሙትም በጠቅላላ ጉባኤው ባገኘው 93 የድጋፍ ድምፅ አማካኝነት ጸድቋል። በጠቅላላ ጉባኤው የሚተላለፉ መሰል ውሳኔዎች አቋም ከመግለጽ ባለፈ መሬት ላይ የሚቀይሩት ነገር የለም የሚሉ ተንታኞችም አዲሱ ነገር አሜሪካ ለሩሲያ ድጋፍ ማሳየቷ እንጂ የአቋም መግለጫው መጽደቅ አይደለም ሲሉ ተደምጠዋል። ፕሬዚዳንት ዶናልድ ትራምፕ መንበረ ስልጣኑን ከተረከቡ ጀምሮ በተደጋጋሚ እያሳለፏቸው ያሉ ውሳኔዎች ወደ ሩሲያ ያደሉ ስለመሆናቸው የሚያነሱ አካላት ትላንት ሰኞ የጸጥታው ምክር ቤት ያሳለፈውን ውሳኔ እንደ ማሳያ ቆጥረውታል። የአውሮፓውያኑን የአቋም መግለጫ ውድቅ ያደረገችው አሜሪካ 15 አባል ሀገራትን በያዘው የጸጥታው ምክር ቤት ደግሞ የራሷን የውሳኔ ሀሳብ አቅርባ አጸድቃለች። ከጠቅላላ ጉባኤው ይልቅ ጡንቻው ፈርጣማ እንደሆነ የሚነገርለት የጸጥታው ምክር ቤት ሩሲያን ሳይኮንን የጦርነቱ መቋጫ ላይ ትኩረት ያደረገውን የአሜሪካ የውሳኔ ሀሳብ በ10 ድጋፍና በ5 ድምፀ ተአቅቦ አሳልፏል። በዚህኛው የውሳኔ ሀሳብ ላይ ድምፀ ተአቅቦ ካደረጉት የምክር ቤቱ አባላት መካከል ድምፅን በድምፅ የመሻር መብት ያላቸው እንግሊዝና ፈረንሳይ የሚገኙ ሲሆን ዴንማርክ፣ ግሪክና ስሎቫኒያ ደግሞ ሌሎች ድምፀ ተአቅቦ ያደረጉ የአውሮፓ ሀገራት ሆነዋል። ባለፉት 3 ዓመታት የዩክሬኑን ጦርነት አስመልክቶ የሚመጡ የውሳኔ ሀሳቦችን በራሷ ድምፅን በድምፅ የመሻር መብት ስትመክት የከረመችው ሩሲያ አሁን ላይ አሜሪካን ከጎኗ ማግኘቷ የጦርነቱ ማብቂያ እየተቃረበ ስለመሆኑ ማሳያ ተደርጓል። ፕሬዚዳንት ትራምፕ በጦርነቱ ማብቂያ ዙሪያ የያዙትን አቋም የዩክሬን ባለስልጣናት በተለያየ መንገድ ቢተቹም ሰውየው ግን ከአቋማቸው ንቅንቅ የሚሉ አልሆኑም። ዩክሬን ለአሜሪካ ልትሰጥ ይገባል ባሉት ማዕድን ዙሪያ ለመምከርም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በዚህ ሳምንት አሊያም በቀጣዩ ሳምንት ወደ አሜሪካ መጥተው እንመክራለን ሲሉም ትራምፕ ተናግረዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ደግሞ የተባበሩት መንግስታት ድርጅት ስብሰባዎች በተካሄዱበት ሰዓት ከፕሬዝዳንት ዶናልድ ትራምፕ ጋር ተወያይተዋል። አውሮፓና አሜሪካ በዩክሬኑ ጦርነት ዙሪያ ያላቸው አቋም እየተራራቀ በመጣበት በዚህ ሰዓት የተገናኙት ሁለቱ ፕሬዝዳንቶች የጦርነቱን ጉዳይ አንስተው ስለመወያየታቸው በጋራ በሰጡት መግለጫ ገልጸዋል። የዶናልድ ትራምፕ ወደ ስልጣን መምጣት ጨዋታ ቀያሪ ሆኗል ያሉት ማክሮን በቀጣዮቹ ሳምንታት የዩክሬኑ ጦርነት ሊያበቃ እንደሚችል ገልጸዋል። የጦርነቱ ማብቂያ ዩክሬንን የሚጎዳ መሆን የለበትም፣ ይልቁንም ደህንነቷን ማስጠበቅ የሚያስችል ማዕቀፍን ሊያካትት ይገባል ሲሉም ተደምጠዋል። 30 ከሚደርሱ የአውሮፓ ሀገራት መሪዎች ጋር ተነጋግረናል፣ አብዛኞቹ ለዩክሬን የደህንነት ዋስትና በመስጠት ዙሪያ ተስማምተዋል ሲሉም ከእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ጋር ባደረጉት ውይይት ወደ አካባቢው ወታደሮችን ስለመላክ ማውራታቸውን ጠቁመዋል። እነዚህ ወታደሮች ወደ ጦር ግንባር አያመሩም፣ በግጭቶች ላይ የማይሳተፉም፣ ወደፊት በሚፈረመው የተኩስ አቁም ስምምነት ላይ በሚካተት ቦታ ላይ ሰፍረው ሰላም ለማስከበር የሚሰሩ ይሆናል ሲሉም ነው ማክሮን ስለ ጉዳዩ ማብራሪያ የሰጡት። ይሁንና በየትኛውም ሁኔታ ውስጥ የአውሮፓ ሀገራት ወታደሮች በዩክሬን መስፈር የለባቸውም ስትል ሩሲያ ቀደም ብላ አቋሟን አስታውቃለች።
በዚህ ጉዳይ ላይ አስተያየታቸውን የሰጡት ፕሬዚዳንት ዶናልድ ትራምፕ ግን ይህንን ጉዳይ አንስቼ ፑቲንን ጠይቄዋለሁ፣ በዚህ ጉዳይ ምንም ችግር እንደሌለበት ነግሮኛል ብለዋል። ፑቲን ይህንን እቅድ ይቀበለዋል ሲሉም ነው ማረጋገጫ የሰጡት። ሰላም ብንፈልግም ደካማ የሆነ ስምምነት ግን አንሻም ያሉት ፕሬዚዳንት ማክሮን በበኩላቸው ትራምፕ የአውሮፓ ሕብረት ለዩክሬን የሰጠው ድጋፍ በብድር መልክ ነው ሲሉ የሰነዘሩትን አስተያየት ተቃውመው የለም ከፍለን ነው፣ ከአጠቃላይ ጥረቶች 60% የሚሆነው በቀጥታ የተሰነዘረ ድጋፍ ነው ብለዋል።
ወደ አጫጭር መረጃዎቻችን እናልፋለን። መንግስት አፍኖ የያዛቸውን ወጣቶች የት እንደሚገኙ ይፋ እንዲያደርግ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጠየቀ። ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ ችያለሁ ሲል በመግለጫው አስታውቋል። መንግስት አፍኖ የያዛቸውን ወጣቶች የት እንደሚገኙ ይፋ ያድርግ ብሏል ፓርቲው። ይህ ህጋዊ መንገድን ያልተከተለ የመንግስት ተግባር በህግ ተጠያቂ መሆን ያለበትን አካል በቁጥጥር ስር መዋል ሳይሆን በወንበዴ የሚፈጸም አይነት አፈና እንደሆነና ይህም ህዝብን ለማስተዳደር ስልጣን ላይ ካለ አካል የማይጠበቅ አጸያፊ ተግባር መሆኑን ገልጿል። ፓርቲው በመግለጫው በመንግስት ተፈጽሟል ያለው ተግባር ሀገራችን ያወጣቻቸውን ህጎች እንዲሁም አባል የሆነችባቸውን ስምምነቶች የሚጥስ ነው ሲልም ተቃውሞውን አሰምቷል። በኢትዮጵያ የጋራ እሴቶች መሸርሸር ለሰብአዊ መብት ጥሰት ምክንያት መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ብርሃኑ አዴሎ ተናገሩ። በጋራ አንድ ሊያደርጉንና ሊያስተሳስሩን የሚችሉ በርካታ እሴቶችን ማስጠበቅ እንደሚገባም አክለዋል። በእኔ ዘመን የሰብአዊ መብት ጥሰቶች እየቀነሱ ይሄዳሉ ሲሉም የተደመጡት ዋና ኮሚሽነሩ መንግስት ህገ መንግስቱንና የተፈረሙ ዓለም አቀፍ ድንጋጌዎችን ሊያከብር ይገባል ሲሉ ከጀርመን ድምፅ ራዲዮ ጋር ባደረጉት ቃለ መጠይቅ ተናግረዋል። ኮሚሽነሩ አክለውም የሰብአዊ መብት ጉዳይ ከሀገሪቱ ኢኮኖሚና ሰላም መጠበቅ ጋር እንደሚቆራኝም አንስተዋል። ለሰብአዊ መብት መጠበቅ የሲቪል ማህበረሰብ ድርጅቶች ሚና ቀላል የሚባል አይደለም ብለዋል። በአዲስ አበባ ከተማ ባለፉት 6 ወራት 18,576 የትራፊክ ደንብ የተላለፉ እግረኞች መቀጣታቸውን የትራፊክ ማኔጅመንት ባለስልጣን አስታወቀ። ከእነዚህ ውስጥም 7497 እግረኞች በገንዘብ ሲቀጡ 11,079 ያህል ደንብ የተላለፉ እግረኞች ደግሞ በማህበራዊ አገልግሎት መቀጣታቸውም ተሰምቷል። ከቅጣት የተሰበሰበ ከ450 ሺህ ብር በላይ ገንዘብ ለመንግስት ገቢ መደረጉም ተገልጿል። በከተማዋ በተመረጡና የእግረኛ መሰረተ ልማት በተሟሉባቸው 22 ቦታዎች ላይ የትራፊክ ቁጥጥር መደረጉን የትራፊክ ቁጥጥርና ትራፊክ አስተዳደር ዳይሬክተር አቶ አያሌው ኢቲሳ ለሀገር ቴሌቪዥን ተናግረዋል። ተግባራዊ የተደረገው የቅጣት አሰራር አሁን ላይ በእግረኞች ላይ እየደረሰ ያለውን የትራፊክ አደጋ ከመቀነስ አንጻር ለውጥ ማምጣቱን ገልጸዋል። በከተማዋ ከሚደርስ የትራፊክ አደጋ ውስጥ 80% የሚሆነው በእግረኞች ላይ የሚደርስ መሆኑን በጥናት መረጋገጡን አክለዋል። የሴኔጋል መንግስትና አማጺው የካሳሞንስ ዲሞክራሲያዊ ንቅናቄ የሰላም ስምምነት ተፈራረሙ። በጊኒ ቢሳው ፕሬዚዳንት ኡማሮ ሲሶኮ ኢምባሎ አሸማጋይነት በጊኒ ቢሳው ቤተ መንግስት የተፈረመው ስምምነት ለ4 አስርተ ዓመታት ለዘለቀው ግጭት መቋጫ ያስገኘ እንደሆነ መገናኛ ብዙሃን ዘግቧል። የሴኔጋሉ ጠቅላይ ሚኒስትር ኡስማኔ ሶንኮ የሴኔጋል መንግስትንና የካሳሞንስ ዲሞክራሲያዊ ንቅናቄን MFDC በማሸማገል ለተጫወቱት ሚና የጊኒ ቢሳው ፕሬዚደንት አመስግነዋል። ከሰሜን ሴኔጋል በጋምቢያ የተነጠለችው ካሳሞንስ ከጎርጎሮሳውያኑ 1982 ጀምሮ የግጭት መናኸሪያ ሆና በሺዎች የሚቆጠሩ ሰዎች እንደሞቱና የአካባቢው ኢኮኖሚ እንደተጎዳም ተገልጿል። MFDC በትንሹ 250 የሚሆኑ የንቅናቄው ተዋጊዎች በቀድሞዋ የተገንጣዮች ዋነኛ ይዞታ ሞንጎኔ በግንቦት 2023 የጦር መሳሪያዎችን አስረክቧል። የዓለም አቀፍ ወንጀለኞች ፍርድ ቤት የእስር ማዘዣ ቢኖርም የጀርመኑ ቻንስለር ኔታንያሁን ለጉብኝት ጋበዙ። ቀጣዩ የጀርመን ቻንስለር ፍሬድሪክ ሜርዝ እንደተናገሩት የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የዓለም አቀፉ የወንጀለኞች ፍርድ ቤት በጦር ወንጀሎችና በሰው ልጆች ላይ በተፈጸሙ ወንጀሎች ላይ የእስር ማዘዣ ቢሰጥም ሀገሪቱን እንዲጎበኙ መንገድ እንደሚፈልጉ ገልጸዋል። መንግስት ከተመሰረተ ብዙም ሳይቆይ መታየት እንዳለብን ለኔታንያሁ ነግሬያለሁ ሲሉ ሜርዝ ተናግረዋል።
ጀርመንን ለመጎብኘት ባቀደበት ወቅት ከጎበኘ በኋላ ሳይታሰር እንደገና እንዲወጣ ለማድረግ እሰራለሁ ሲሉ አረጋግጠዋል። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ሜርዝ ካሸነፉ በኋላ በስልክ ደውለው መልካም ምኞታቸውን መግለጻቸው ይታወሳል። አካላዊና አእምሯዊ ጉዳት በሰዎች ላይ እንዲደርሱ ከሚያደርጉ በሽታዎች መካከል የማጅራት ገትር በሽታ አንዱ ተጠቃሽ ነው። በዚህ በሽታም በየዓመቱ 130 ሺህ ሰዎች ለህልፈት ህይወት ይዳረጋሉ። ታዲያ ይህ በሽታ ከአዋቂዎች ይልቅ በህፃናት ላይ በስፋት ሲከሰትም ይስተዋላል። የጤና ባለሙያው ስለ ማጅራት ገትር በሽታና ስለሚያስከትለው ጉዳት ይነግረናል።
ሰላም የጤና አዳም ፕሮግራም ተከታታዮች፣ በዛሬ ፕሮግራማችን በዓለም ላይ እስከ 1.3 ሚሊዮን case አለ ተብሎ ስለሚታመንበት፣ እሱንም ተከትሎ ደግሞ እስከ 135 ሺህ ሞት ስለሚያስከትለው፣ በተጨማሪም ከፍተኛ ለሆነና አካላዊና አእምሯዊ ጉዳት ስለሚያስከትለው የህፃናት ማጅራት ገትር በሽታ ሰፋ ያለ መረጃ እናደርሳችሁ። እኔ ዶክተር ትንሳኤ ነኝ። አብራችሁን ቆዩ። ከዚህ ቀደም እንደምናደርገው የማጅራት ገትር በሽታ ምን እንደሆነ እንመልከት። ነገር ግን የማጅራት በሽታ ምልክት ነው ወይስ በሽታ ነው የሚለውን እንመልከት። የማጅራት ገትር በሽታ ወይም meningitis ማለት የአንጎላችን የላይኛውን ሽፋን የሚሸፍነው meninges በኢንፌክሽን በሚጠቃበት ጊዜ ነው። ይህ ኢንፌክሽን አይነት ራሱን ከሚገልጽበት ወይም ደግሞ ምልክቶቹ አንዱ የአንገት መገተር ሲሆን በተጨማሪ ግን መጠነ ሰፊ የሆነ ምልክቶች ያሳያሉ። እንግዲህ ለማጅራት ገትር በሽታ እንደ ምክንያት ከሚጠቀሱት የበሽታ አምጪ ተዋሲያን መካከል አብዛኞቹ ባክቴሪያ ሲሆኑ ሌላኛው ግን ቫይረስና እምብዛም ባይሆን ደግሞ ፈንገስ እንደ ምክንያት እንጠቅሳችላል። እንግዲህ የማጅራት ገትር በሽታ በህፃናት ላይ ተጋላጭነት እንደሚጨምሩ የሚያደርጉ ነገሮች ምንድን ነው የሚለው መመልከት ተገቢ ነው። በአጠቃላይ ለኢንፌክሽን ተጋላጭነትን የሚጨምሩ ማንኛውም ነገር እንደ ተጋላጭነት መመልከት እንችላለን። ለምሳሌ በተለያዩ ምክንያቶች ሊመጡ የሚችሉ በበቂ ሁኔታ በሽታን የመከላከል አቅም አለመኖር፣ በህፃናት ላይ በተደጋጋሚ የሚፈጠሩ የጆሮና የላይኛውን የአየር ቧንቧ ኢንፌክሽኖች፣ የአንጎልና የራስ ቅል ጉዳቶች፣ በተጣበበ የኑሮ ሁኔታ ላይ መኖርና ክትባት አለመከተብ ከብዙዎቹ በጥቂቶቹ እንደ ምክንያት የምንጠቅሳቸው ናቸው። ሌላኛውና ዋነኛው ጥያቄ የሚሆነው የማጅራት ገትር በሽታ ተላላፊ ነው ወይ የሚለው ነው። ቀደም ሲል ለመጥቀስ እንደሞከርነው በሽታ አምጪ ተዋሲያን ብለን ከጠቀስናቸው ውስጥ አብዛኞቹ ከሰው ሰው የሚተላለፉ ናቸው። ከነዚህም ውስጥ ብዙዎቹ ደግሞ በትንፋሽና በወሊድ ጊዜ ከእናት ወደ ልጅ የሚተላለፉ መሆናቸው ነው። እስቲ አሁን ደግሞ የማጅራት ገትር በሽታ ምልክቶቹ ምን እንደሆነ እንመልከት። የማጅራት ገትር ህመም ወይም ደግሞ በሽታ ዘርፈ ብዙ የሆኑ ምልክቶች የሚያሳይ ሲሆን ከነዚህም ውስጥ በዋነኝነት ከፍተኛ የሆነ ትኩሳት፣ የራስ ምታት፣ የምግብ ፍላጎት መቀነስ ወይም ደግሞ ማስመለስ፣ አብዝቶ ማልቀስ ወይም ደግሞ መነጫነጭ፣ አንገትን ማንቀሳቀስ አለመቻል ወይም ደግሞ የማጅራት መገተር እንዲሁም ከፍ ሲልም ራስን አለማወቅ ወይም ደግሞ ኮማ ሊያጋጥም ይችላል። ለዚህም ይህን መሰል ምልክቶች በልጆት ላይ ካዩ በቶሎ ወደ ሕክምና ቦታ መውሰድ ተገቢ ነው። ምክንያቱም የማጅራት ገትር በሽታ በቶሎ ሕክምና ካላገኘ ከፍተኛ የሆነ አካላዊ ጉዳትና ከፍ ሲልም እስከ ሞት ስለሚዳርግ ነው። ከኛ ጋር ስለነበራችሁ እናመሰግናለን።
ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ስለ ኤሌክትሪክ መኪና ባትሪ አይነቶች፣ ጥቅሞቻቸውና ጉዳቶቻቸው ላይ የተለያዩ መረጃዎች ይዤላችሁ ቀርቤያለሁ። አብሬያችሁም ቆየው። የ automotive ባለሙያ አዶናይ አብርሃ ነኝ። መልካም ቆይታ። የኤሌክትሪክ መኪና ባትሪዎች በዋነኝነት አራት አይነት ናቸው። የመጀመሪያው lithium ion ባትሪ ነው። በአሁን ጊዜ በኤሌክትሪክ መኪኖች ላይ በስፋት የሚውለው ይህ የባትሪ አይነት ጥቅሞቹ ከፍተኛ የኃይል መጠን የመሸከም አቅም አላቸው። ክብደታቸው ደግሞ ቀላል ነው። ቶሎም ቻርጅ ይደረጋሉ። እንዲሁም በአንጻራዊነት ረዥም እድሜ አላቸው። ጉዳቶቻቸው ደግሞ ከሌሎች የባትሪ የበለጠ ውድ ናቸው። በተጨማሪም በተወሰኑ ሁኔታዎች በከፍተኛ ሙቀት ምክንያት የእሳት አደጋ ሊያስከትሉ ይችላሉ። ሁለተኛው ደግሞ በምናይበት ጊዜ nickel metal hydride የሚባል የባትሪ አይነት ነው። ቀደም ባሉ የኤሌክትሪክና በተወሰኑ የ hybrid መኪኖች ውስጥ በብዛት ጥቅም ላይ ይውላል። ጥቅሞቹ ከ lithium ion ባትሪ የበለጠ አስተማማኝ ናቸው። እንዲሁም በአንጻራዊነት ርካሽ ናቸው። ጉዳቶቻቸው ደግሞ ከ lithium ion ባትሪ ያነሰ የኃይል መጠን ማከማቸት አቅም ያላቸው ሲሆን ክብደታቸውም ከባድ የሚባል ነው። ሶስተኛው የባትሪ አይነት ደግሞ በምናይበት ጊዜ lead acid ባትሪ የሚባል ነው። ይህ አይነቱ ባትሪ በጣም ጥንታዊና ዳግም ኃይል መሞላት የሚችል ባትሪ ነው። በአብዛኛው ጊዜ የመኪናን መለዋወጫዎችን ለማንቀሳቀስ የምንጠቀምበት ነው። ጥቅሙ ርካሽ ናቸው፣ በስፋት ይገኛልም። ጉዳቱ ደግሞ በጣም ከባድ ናቸው። አነስተኛ የኃይል መጠን የማከማቸት አቅም አላቸው። እንዲሁም የአካባቢ ብክለት ሊያስከትሉ የሚችሉ የባትሪ አይነቶች ናቸው።
ሌላኛው የባትሪ አይነት በምናይበት ጊዜ ደግሞ solid state battery የሚባል ነው። ይህ የባትሪ አይነት አዲስ የባትሪ ቴክኖሎጂ ሲሆን ገና በምርምር ደረጃ ላይ ይገኛል። ጥቅሞቹም ከ lithium ion ባትሪዎች የበለጠ ደህንነታቸው የተጠበቀ ነው ተብሎ ይታመናል። እንዲሁም ከፍተኛ የኃይል መጠን የማከማቸት አቅም ሊኖራቸው ይችላል። ጉዳቶቹ ደግሞ በአሁን ጊዜ በጣም ውድ ናቸው፣ በስፋትም አይገኙም። እያንዳንዱ የባትሪ አይነት የራሱ ጥቅምና ጉዳት አለው። የትኛው ባትሪ ለአንድ የተወሰነ መኪና application የተሻለ እንዲሆን የሚወስኑት ብዙ ነገሮች አሉ። ለምሳሌ ያህል ዋጋው፣ የአፈጻጸም ሁኔታው፣ የደህንነቱ ተጠቃሽ ናቸው። ይህ መረጃ ጠቃሚ ይሆናል ብዬ አስባለሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።